ከኦፌኮ ጋር የነበራችሁ አለመግባባት ፓርቲው ከስብስቡ እውቅና ውጪ በአባልነት የመዘገባቸውን አንድ ፖለቲከኛ መነሻ በማድረግ ነው። አቶ ጀዋር መሐመድ ከመድረክ እውቅና ውጭ የኦፌኮ አባል መደረጋቸውም ለቅሬታው መነሻ ነው እና ስብስቡም እንዳይቀጥል ዋነኛ መነሻ የሆነው እሱ ነው ይባላል። እውነት ነው?
ይሄ እንግዲህ የህዝቡ አተያይ ነው። ህዝቡ አንድን ሁነት አይቶ መተርጎም ይችላል። እና እንግዲህ መድረክ ውስጥ መድረክን ያቋቋሙት ድርጅቶች ናቸው፣ ግለሰብ አባላት አይደሉም። ግለሰብ አባላት የሚገቡት በአባል በሆነ ፓርቲ ውስጥ ነው። Okay፣ የእኛ ፓርቲ የሚመለምላቸው ይኖራሉ፣ ኦፌኮ የሚመለምላቸው ሌሎችም። ስለዚህ ግለሰብን በመመልመል እና አባል አድርጎ በመቀበል ደረጃ ምንም መድረክ ይህንን አታደርግም ምናምን የሚል ጥያቄ አያነሳም። የግለሰብ ፓርቲው ኃላፊነትና መብት ነው። ግን አሁን አንቺ ያነሳሽው ኢትዮጵያ ዜጋ ከግለሰብ በላይ ነው። ይህን የኢትዮጵያ ሕዝብ ያውቀዋል። ስለዚህ ይህንን ለምን እሱን ተቀበላችሁ ብለን ጥያቄ አንስተን እንደ ድርጅት ክርክር አላነሳንም። ያላነሳንበትን ምክንያት የመድረክ መተዳደሪያ ደንብ ይህንን አይከለክልም። ግን ነው የአጋጣሚ ሆነና ኦፌኮ አባል አድርጌ የተቀበልኩት የምለው ወገን ከአንድ ግለሰብ በላይ የሆነ እና ኢትዮጵያ ሕዝብን ብዙ አተያይ ያለው እንደመሆኑ በውስጣችን ሳያሳስበን አልቀረም። ግን በሱ ምክንያት መድረክ ላይ እኛ አልተጨቃጨቅንም። ለምን አደረጋችሁ ምንም አላለም። ዝም ነው ያለው። በግል ደረጃ አስተያየት ለኦፌኮ መሪዎች አንጸባርቀን ሊሆን ይችላል። አይ የምታደርጉት ነገር ኋላ ችግር ይከተናል ምን ያልንበት ሁኔታ ሊሆን ይችላል። ነገር ግን እንደ ድርጅታዊ መብት አንድ ግለሰብ በመቀበላቸው ለምን አደረጋችሁ የሚለው በድርጅታችን በመድረክ አመራር ደረጃ ያነሳ ነው አይደለም። ህዝቡ ግን አዎ ይሄ አሁን አንቺ የጠቀስሽው ግለሰብ ባለበት ስብስብ ውስጥ እንዴት ትንቀሳቀሳላችሁ ተብለናል። እኛን ማለት ነው። እንዲሁም አንድ እንትን ብጠቅስ በዚሁ መካከል ፓርቲያችሁን እንደገና ለማስመዝገብ 10,000 ፊርማ የሚሰበሰብበት በምርጫ ቦርድ የመጣው ግዴታ ነበረ። ለዚያ ፊርማ ለማሰባሰብ አባሎቻችንና ደጋፊዎቻችን መካከል ስንንቀሳቀስ አንዱ የምነሳበት ጥያቄ ይሄ ነው። እንዴ ያ ሰው የገባበት ስብስብ ውስጥ አብራችሁ እየሰራችሁ እንዴት ደግፋችሁ ትፈልጋላችሁ? አባሎቻችን እንኳን ፊርማ ድጋፍ ፊርማ መስጠት ነው እምቢ ያሉን። የት? እዚቹ አዲስ አበባ ውስጥ። ይሄ ማለት ምን ያህል ከህዝቡ እየተለየን የሚያሳይ ነው። እዚህ ብቻ አይደለም፣ በቅርንጫፍ ባለን አካባቢ ሁሉ ነው ይሄ ያጋጥመን። ስለዚህ በዚያ መልኩ ህዝቡ የራሱን አቋም ወስዷል እና እኛ ግን ለምን እሱን ተቀበላችሁት የሚል የፖለቲካ አቋም የተለየንበት ሆኖ ክርክር ግን አላነሳንም። ህዝቡ ግን አቋም ወስዷል። አንደግፋችሁም ብሎናል። እንግዲህ እኔ ደጋፊ የሌለ ፓርቲ ይዘን እንዴት ነው የምንንቀሳቀሰው? ይሄ አንድ ማሳያ ነው፣ ችግር እንደተፈጠረብን ማለት ነው። ስለዚህም ከመድረክ ጋር ያለንን ነው የአባልነቱን ጥያቄ ማንሳት የግድ የሆነበት አንዱም ጠንካራ ምክንያታችን ሆኖ ህዝቡ ያነሳው ጥያቄ ነው።
ግን የኢትዮጵያ ፖለቲካ ፓርቲዎች በጋራ ለመስራታቸው፣ በአንድነት የሚያስማሙ ሀሳቦችን ይዘው ወደ መድረክ አለመምጣታቸው በጣም የኢትዮጵያን ሕዝብ የሚሆን አጠቃላይ የሀገሪቷን የፖለቲካ ስርዓት እየፈተነው ነው ያለውና እንደናንተ አይነት ነባር የፖለቲካ አመራርና ደግሞ በተለይ ደግሞ የዘመናዊውንም የትምህርት መስክ እየመራችሁ ያላችሁ ምሁራን በአንድነት ለመስራት ሲያዳግታችሁ ሌሎች ከእናንተ ምንድን ነው ሊማሩ የሚችሉት? አስማሚ ሀሳብ ምንም ሊፈጠር አልቻለም።
አዎ፣ ቅድም ይህን ጥያቄ ሳታነሽም በፊት ይችን ሀሳብ ዳስሼ ነበር። ምክንያቱም ምንድን ነው፣ የተቋቋሙ ፖለቲካ ፓርቲዎች ቅድም እንዳልኩሽ አብዛኛው በመርህ ላይ ተመዝግበው ተመስርተው ይህንን ለኢትዮጵያና ለሕዝቦቿ ይጠቅማል የሚለውን ይሁን ለማድረግ በሰላማዊ አግባብ ተፎካክሬ መንግስት መመስረት ፈልጋለሁ የሚል አቋም የያዙ አይደሉም ሁሉም። አንዳንዱ የማንነት ጥያቄ ነው። የህዝቤ ወይም እኔ የተወለድኩበት አካባቢ ህዝብ ማንነቱ ስለማይታወቅ ይችን የማንነት ጥያቄ ለማስመለስ ከኢትዮጵያ ብሔር ብሔረሰቦች ዝርዝር ውስጥ እኔ የተወለድኩበት ማህበረሰብ ብሔረሰብ ነው ተብሎ እንዲመዘገብልኝ ብለው የተቋቋሙ ፓርቲዎች አሉ። በአብዛኛው የዚህ አይነት አካባቢ ደግሞ እንደ አንድ አስተዳደር ክልል እንድታወቅልኝ ፈልጋለሁ። ያሉ እንግዲህ ከኢትዮጵያዊነት ትልቁ ጥያቄ በመለስ ያሉ ጥያቄዎች ወደ የቤቱ የሚወርድ ሁሉ ይዘው ነው ብዙ ፓርቲዎች የሚንቀሳቀሱት። ስለዚህ ይህንን ሁሉ አሰባስቦ አንድ ላይ መምራት እኔ አንድ ደጋግሜ የምለው እንትን አለ። እስቲ የኢትዮጵያ ፖለቲከኞች ታክቲካዊና ስትራቴጂያዊ አጀንዳዎቻችንን ለይ የምለው ነገር አለ። ማለት በወቅቱ የሚመለሱ ወይም የጋራ የሆኑ ማያከራክሩ፣ ለምሳሌ የኢትዮጵያ አንድነት የምለው፣ ዴሞክራሲን የሚያስማሙ፣ ዴሞክራሲን፣ ሰብአዊ መብት መከበር፣ የህግ የበላይነት፣ እነዚህ አያገናኙንም። አዎ ለእነዚህ እንታገል እስቲ። እነዚህን ከፈታናቸው ቅድም ያልኩሽ የማንነትም ጥያቄ የሆነ የክልልም ጥያቄ የሆነ ሌላውንም አንድ ዴሞክራሲያዊ መንግስት ከተቋቋመ በኋላ መፍታት ይችላል። አሁን ግን እንደው መጀመሪያ የመቀመጫዬን ነው እንዳለችው እንስሳ ገና እኮ አንድ ቋሚ የሆነ መሰረትም ላይ ሳንቀመጥ ነው እኮ እነዚህ ዝርዝር ሁሉ እንዲፈታልን የምንፈልገው የምለውን አጀንዳ ይዤ ነው ብዙ ፓርቲዎች ለማስተባበር ስሞክር የነበረው። ደቡብ ህብረት የሚለውን መጀመሪያ አስተባበር ወደ 15 የሚሆኑ ከደቡብ ብሔር ብሔረሰቦች አሁን ከሚባለው አካባቢ የተውጣጡ ፓርቲዎችን ይዘን ነው ደቡብ ህብረት ያልነው። ከዚያም አይ ይሄም ሁሉ አይበቃም፣ ስለዚህ አገር አቀፍ እንዲሆን ከሌሎቹም ጋር እንጣመር ብለን የአማራጭ ኃይሎች ምክር ቤት የሚባለውን አቋቋምን። በሱም ሁሉንም ኢትዮጵያ ውስጥ ያለውን ከኢህአዴግ ውጭ ያሉትን ሁሉ አስተባብረን መንቀሳቀስ ሞከርን። እሱም እንደዚሁ በቃ ሳናቅ ያለ ምክንያት እየተበተነ እየተበተነ ይሄዳል። ከዚያም ትልቁ አንድ የተከናወነ እንደው በማሰባሰብ የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት የሚለው ህብረት ተብሎ የሚጠራ በተለይ በታሪካዊ 97 ምርጫ ላይ የገባ ነው። በሱ አማካኝነት ነው። እሱንም አቋቋም። እሱ ዲያስፖራ ያሉ ፓርቲዎች አሉ፣ በስደት ላይ ያሉት፣ አገር ውስጥ የነበርነው ወደ አምስት ፓርቲዎች ነበርን። ስንጀምረው በጠቅላላ ወደ አንድ 15 ፓርቲዎች ሆነን ነው ህብረት የጀመርነው። ወደ 10 ዝቅ አልን። ከዚያም እዚህ ፓርቲ ምንድን ነው በ97ቱ ምርጫ በኋላ ታክቲካዊ በሆነ ጉዳይ ውስጥ ተገባና እሱም ተበተነ። ታክቲካዊ ጉዳይ ምንድን ነው? እልህ አስጨራሽ ምርጫ ውስጥ ገብተን ወደ 60 በላይ መቀመጫዎች አሸነፋችሁ ተባል። እንግዲህ የምርጫ ስርዓቱ እምነት የለንም፣ ችግር አለብን የምንለውን እንደ እንትን ይዘን ማለት ነው። እና ከዚያ ፓርላማ መግባት ያለ መግባት የሚል ክርክር መጣ። ፓርላማ ለምን ትገባላችሁ ብሎ እንዳለ ህብረቱን የሚያፈርስ አቋም ያዘ ከአባላቱ መካከል። እኛ ደግሞ እንዴ ህዝባችንን ፓርላማም አገር ቤት ውስጥ ያለ ነው ብዙሃኑ የህብረቱ አባል የሆን ነው። ህዝባችንን እኮ ፓርላማ ውስጥንም ሆነን መብትን ለማስከበር እንታገላለን ብለን ነው እኮ ህዝቡ እንዲመርጠን ስንት መስዋዕትነት እንዲከፍል በሂደቱ ውስጥ ያደረግነው ብለን ፓርላማ ገባን። ከዚያ በቃ ውግዝ የሚል ውርጅብኝ ይወርድ ጀመር። ስለዚህ አሁን ህብረቱ በዚህ አይነት ፈረሰ።
ከዚያ ከህብረቱ ጋር እንግዲህ ታሪካዊ አጋጣሚ አብረን ጀምረን ተገንጥለው ቅንጅት የሚል ነገር ያቋቋሙትም ካምፕ ውስጥ የገባውን እንግዲህ የሚታወቅ ነው። እና እዚያ ግማሹ አመራሩ ይታሰራል። ተመረጠ የተባለው ፓርላማ የማኛው ደግሞ ፓርላማ ይገባል። እንዲህ አይነት አመራሩ ካርቼሌ ተመረጠ የተባለው ግል በግል ምንድነው ግለሰብ ፓርላማ አባላቱ ደግሞ ፓርላማ ውስጥ ናቸው። እንዲህ አይነት ዝብርቅርቅ ያለ በእውነቱ በኢትዮጵያ ሕዝብ ፊት የሚያሳፍር ሁኔታ ውስጥ ገባን። በዚያም አርፈን አልተቀመጥንም። እነዚህ ቅንጅቱም ህብረቱም ስፍረከረኩ የኢትዮጵያ ሕዝብንም እምነት ሲያጡ እንዴ እዚህ እንተዋለን ወይ በዚሁ ደረጃ ብለን እኮ የጀመርነው ጥንስስ ነው መድረክን የፈጠረው። እንዴት ዝም ብለን እናያለን? እንደገና እንሞክር እንጂ ብለን ነው እኮ አሁን መድረክን የፈጠርነው። ስለዚህ እንግዲህ ለምንድን ነው የማይቻለው ባለው እኛ የተወሰነው መቼም ያለችንን ብቃት በፖለቲካ ህይወታችን ከተማሪነት ጀምረን ፖለቲካ ውስጥ ነው ያደግነው እና ብዙ ተሞክሮዎች ልምዶቹም አሉን፣ ከፍታ ዝቅታዎች አይተናል። ከዚያ ሁሉ ተነስተን ለማሰባሰብ የምናደርገው ሙከራ ሳይዝልን ቆየ። እዚህ ላይ እንግዲህ የገዢው ፓርቲ የኢህአዴግ ተጽዕኖም አለ። ምክንያቱም እኛ ጋር መምጣት ማለት እኮ መስዋዕትነት ለመክፈል ብቻ ነው።
ግን ለተጽዕኖ ተጋላጭ አልሆናችሁም? እርስ በርሳችሁ ተግባቦት አታችሁ፣ እርስ በርሳችሁ መተማመን፣ ተቀራርቦ መስራት አቅሙን አታችሁት ለመንግስት ተጋላጭ አልሆናችሁ? ለነበረው ገዢም ስርዓት?
ተጋላጭ ሆነናል። ተጋላጭ የሆንበትን ነው እኮ እኔ ማብራራት ሞክሬ ነበር።
አይ፣ ሁሌ የመንግስትን እንደዚህ ነው መንግስት መንግስትም ሲባል በራሳችሁ ወገን የነበረውን ክፍተት እንዳታዩ ያደርጋል ወይም ደግሞ አድርጎም አልፏል። ቀጣዮቹ የሚመጡት የፖለቲካ ፓርቲዎችም ይህንን አውቀው ተጋላጭ የሚሆኑትን ነገር ማጥበብ ስለሚገባቸው ነው ይህን ነገር ማለት ነው።
አዎ፣ እዚህ ላይ ያው ችግሩ ፈጠረው ነው እኮ ይሄ ምንድን ነው በወቅቱ የሚታይ ታክቲካዊ የሆኑ የሚያስተባብሩ ቅድም የጠቀስኩልሽ ነጥቦች አሉ አይደለም? ወደ አራት እንደዚህ የሚሆኑ እሷ ላይ ብቻ እናትኩር። በዚህ ሀገር ነፃ ፍትሐዊና ታማኒ ምርጫ እስከሚካሄድ ድረስ በእነዚህ ላይ ብቻ እናትኩር ሲባል እንዴ ፓርቲ ሆኜ ስልጣን ላይ ካልወጣሁ የሚል እንቅስቃሴ የሚጀምር አለ። የአንድ የስብስብ አባልም ከሆነ በኋላ የስብስቡን መተማመኛ የሆነውን መተዳደሪያ ደንቡንም ወይም የተማመንበትን የጋራ ሰነድን የሚጥስ ነገር ውስጥ ይገባል። የስብስቡን አካሄድ የማፋለስ እርምጃ ውስጥ ይገባል። በዚህን ጊዜ ጭቅጭቅ ይፈጠራል። ለምን እንዴት ታደርጋላችሁ? ለምን እንዲህ ያደርግ ሄዶ አንዱ የዚያ የስብስቡ አባል ሄዶ ለብቻው መግለጫ ይሰጣል። እንዴ መግለጫም ሁሉ እንስጥ የተባለው እኮ በጋራ ነው። ለምን እንዴት ታደርጋላችሁ? የዚህ አይነቱን ነገሮች ማስተናገድ ቀላል አይደለም። እኔ ደግሞ እነዚህ ቅድም የቆጠርኩልሽ ስብስቦች ሁሉ ላይ አመራር ላይ የመቀመጥ እድል አጋጥሞኛል። ብዙዎቻችን ለትልቅ ዓላማ እንሆናለን ተብሎ ህዝቡም የሚገምተን ወደ እውነታ ወርዶ ያንን ወደ ማከናወኑ ሲመጣ ብዙ ድክመቶች እየታዩ ነው። እኔ እንግዲህ ያለፉ ዓመታት ያሳለፍኩት እንዲያው ለአውራነት የታጨ ወይፈን እናቱን ልጠባ ወደ ጓዳ ገባ የሚባል አባባል አለ በሀዲያ ተረት። እዚህ ለአመራር ለትልቅ ነገር የተባለው ወርዶ ወደ ጠባብ አስተሳሰብ የሚገባበት ወቅት አለ። የስልጣንንም ነገር እንዲያው አደግ እንደው እንትኔ ውስጥ ብዙ ጊዜ ጭንቅላቴ ውስጥ ስንገዋለል ያሉ ሀሳብ ነው አሁን ማነሳልሽ። በዚህ አይነት ስብስብ ውስጥ ይሄ የኢህአዴግ መንግስት ቢፈርስና ቢወድቅ ማን ነው መሪ የሚሆነው? ከዚህ ከስብስቦቹ መካከል ያም ስጋት ስገባባቸው አይቻለሁ። ማን ሊሆን ነው ለምሳሌ መሪ ሊሆን ነው የሚልም ስጋት ይገባቸዋል። እንግዲህ አይ እኛ ለሀገራችን መልካም ነገር ማምጣት እንትጋ እንጂ ማንም ይሁን ማን ችግር የለውም የሚለው አይነት ከኛ የሚጠበቀው ሀሳብ በብዙዎቹ ዘንድ አላይም ነበር። ስለዚህ አንድ ጊዜ በስንት ችግር ያቋቋምነውን ይህንን አማራጭ ኃይሎች ምክር ቤት ምናልባት እናንተ የዚያን ጊዜ ለዚህ ያልደረሳችሁ ይሆናል። በአፈና እዚህ ጊዮን ሆቴል ውስጥ ኢህአዴግ ከቦን አባሎቻችንን እየታሰሩ፣ ከውጭ ሀገር ለስብሰባ የመጡትንም እየታሰሩ፣ ከዚያ ውስጥ አበራ የማነ አብ ለምሳሌ መኢሶንን ወክሎ የመጣውን አየር ጣቢያ ላይ ወስደው 18 ዓመት ሙሉ ማቆ የታሰረበት ሁኔታ ሁሉ እኛ ካዘጋጀነው ሰላምና እርቀ ሰላም ጉባኤ ሊሳፈር መጥቶ ነው። እና ያን ሁሉ ፈተና አልፈን የመሰረትነውን አማራጭ ኃይሎች ምክር ቤትን አንድ ጉምቱ የሀገሪቱ ትላልቅ አንቱ የተባሉ ወገኖች ተሰብስበው አሜሪካ ነገር አሁን የተደረገው መሰባሰብ ትክክል ነው፣ ከእንግዲህ ወዲህ በሙሉ ልባችን እንደግፈዋለን። ነገር ግን ኢህአዴግ ቢወድቅ አመራሩን ለነገሩ ማን ይይዛል የሚለው ላይ ግን አልሰራንም እኮ። ስለዚህ በዚህ ላይ ግልጽ እስከምንሆን ድረስ ይህንን የተቋቋመውን እንትን እነቀንቀዋለን ማለት አመራሩን ለነሱ ምንድን ነው ጣዕም or taste እስከሚመጣ ድረስ ማለት ነው። በዚች አይነትም እሳቤ ስንት የተለፋበት ነገርም ሲበተን አይተናል። እኔ ያለፍኩበት ነው። ስለዚህ የዚህ የግለሰቦች እንትን ፍላጎት ተጽዕኖ ያደርጋል። አብረን እንስራ፣ የኢትዮጵያ ሕዝብ ምንድን ነው ተባበሩ ወይም ተሰባበሩ ብለዋል። ይሄ በነገራችን ላይ የዶክተር ኃይሉ አርአያ አባባል ነው። የኢትዮጵያ ሕዝብ አለ ይባላል። እኔ አንድ የሰበሰብነው ስብሰባ ላይ ተጋብዘው መጥተው አስተያየት ሲሰጡ ያለዋት ነች እና እሱን አስታውሳለሁ። ይሄ ይከብደናል እንግዲህ ለአንዳንዶቻችን። የቀረው ደግሞ የምንፈልገውን ከኢህአዴግ ደግሞ ማን ይተካል አመራሩ የሚልም ስጋት ደግሞ አለባቸው። ከዚህም የተነሳ በስንት ችግር የተቋቋመውንም እንዲሁ ንፋስ እንዲገባበት እንዲሁ አቅም አጥቶ ቅድም እንዳልሽው እንትን ኢህአዴግም በዚያ መካከል እኮ ይሰዳ ይልካል እኮ የእሱን ሰዎች። እና እነዚህን ስብስቦች ስናቋቁም እኔ በልምዴ በኢትዮጵያ ሕዝብ ዘንድ መከበር ብቻ አይደለም፣ የዓለም አቀፍ ማህበረሰቡም ዲፕሎማሲውም ያከብረናል። እኛ አማራጭ ኃይሎች ምክር ቤት ስናቋቁም ነው እኮ የአሜሪካን State Department አፍ አውጥቶ okay ላሸማግላችሁ ከኢህአዴግ ጋር ብሎ እኮ ጉባኤ የጠራው። ከዚህ ሀገር ወደ ሰባት ነው ስንት የምንሆነውን ወጪያችንን ሸፍኖ አሜሪካ ነገር ወስዶን በአሜሪካ ነገር የነሱ ትልቅ የፖለቲካ ሰዎችን የሚያስቀምጡበት ሆቴል ውስጥ አሳርፎን ይሄ Oval ምንድን ነው የሚሉት አዳራሽ ድረስ ሄደን እስከ ውጭ ጉዳይ ሚኒስትሩ ጋር ለመገናኘት የበቃንበት ደረጃ የተደረስነው በመሰባሰብ ነበር። ያ ተፍረክርኮ እንደዚህ ሲባል እንዴ እውነትም እንግዲህ የውጩ መንግስታት ለጋሾቹ ትላልቆቹ የሚሉት ምንድን ነው? ኢህአዴግ ላይ ትችትና ግፊት ብናበዛ ማን ነው የሚተካው የሚለው እኮ እንትናቸው።
ዝግጁ የሆነ እዚህ ኃይል አልነበር።
አለ ወይ? ብቃት ያለው ኃይል አለ ወይ? የታለ አመራሩ የሚወጣው ነው እንጂ ኢህአዴግ ሰይጣን ነው፣ ከይሲ ነው፣ ህዝቡን ፈጀ የሚባሉ እኮ እሱ ይህንን ኃይል ቅድሚያ የሚሰጡት እኮ አይደለም። ከኢትዮጵያ ጋር መስራት ይፈልጋሉ። የኢትዮጵያ እኮ ታላቅነትና ታሪካዊነት እሱ ራሱ እኮ ለእኛ ምንድን ነው የሚባለው ጫና ሆኖብናል እኮ። ምክንያቱም ከኢትዮጵያ ጋር መቀራረብ መወዳጅ ይፈልጋል ሁሉም መንግስት። ካለው መንግስት ጋር ተጣልቶ ከዚህ ምንድን ነው ዝም ብሎ እንደ እንትን እንደ እምቧይ ካብ ሆኖ ህብረት ፈጠርን እንዲሆን ከምለው ጋር እጣቸውን ማስቀመጥ አይፈልጉም። ይህንን እኮ በደንብ እኮ ነው ያየነው፣ በደንብ ነው ያየነው። መድረክ አቋቁሞ ይሄን አሁን እንግዲህ ኢህአዴግን ቢቀናቀን okay challenge ሊያደርግ የሚችል ቡድን እየተፈጠረ ነው ይሉና ቶሎ ብለው ይከቡሻል፣ ያቀርቡሻል። እንዳልኩሽ እስከ State Department አልፎ እስከ White House Oval Office ድረስ ያደርሱሻል። ያውና ውስጡ ባዶ መሆኑ ይገነዘባሉ። ምክንያቱም ይህንን የኢትዮጵያን ሕዝብ ወክለን የተለያየ የፖለቲካ ድርጅት መሪዎች ነን የምንል እኮ ተሰብስበን ነው እኮ የምንሄደው ለስብሰባ። እነሱ እናደራድራችሁም ስሉ ስንሄድ የምነገረውን ይሰማሉ። ይሄ አንዱ ነው ምለው፣ ከሀገር ቤት የመጣ ነው አንድ ነገር፣ ስደት ላይ ያሉት ሌላ ነገር። ከእነዚህ ጋር we can do business። ይኸው እኮ ነው። ሁሉ ጊዜ መጣችሁ ይሄ ኢህአዴግ እንዲህ ያደረገን ምን አደረገ እንዲህ ትላላችሁ። ተባብራችሁ የኢትዮጵያ ሕዝብ ለአመፅ ሲወጣ መቼ አየን ነው እኮ ምሉን። አቶ ገሌ ገሌ እኮ መጥቶ ይሄን ኢህአዴግ መንግስት እንደ 6 ወር ቢኖረው ነው ብሎ እኮ አሳምኖን ነበር። ግን ስናይ አዲስ አበባ ውስጥ ምንም ሰላማዊ የሆነ ተቃውሞ እንቅስቃሴ አይታይም። Okay፣ መሪዎቻችን የታለ ቲቪ ውስጥ የኢትዮጵያ ጉዳይ የሚመጣው? በየክረምቱ እየመጡ እኛን እያሳመኑን ኢህአዴግ ከይሲ ነው፣ ሰይጣን ነው፣ ኮሚኒስት ነው ምናምን የሚሉቱ ኃይሎች የታለ የኢትዮጵያን ሕዝብ ያንቀሳቀሱት ስንባል እኮ ነው የኖርነው። ስለዚህ ለምንድን ነው የማትሰባሰቡ ላልሽው፣ በእውነቱ ጥልቅ የሆነ አቋም ያለ ፖለቲካ መስመር አራምደው በዲሞክራሲ ማመን ማለት እኮ በህዝብ ድምፅ ማመን ነው። እኔ በየነ መሪ ሆንኩ፣ ሌላኛው እንዲሆነ ህዝብ ይሁንታ ከሰጠ ነው እና እዚያ ላይ ድክመት ስላለ ነው ያለመተማመን።
ስልጣን ቢሰጣችሁ ኖሮም ግን አገሪቷን ትመሩ ነበረ በዚህ አቋምና ይዘታችሁ?
ድርድር አይደለም እንግዲህ ተስፋ የምናደርገው እንደራደራለን። በድርድር።
ከማን ጋር?
እርስ በራሳችን ነው።
ይህንን ስልጣን ልንይዝ ነውና እንስማማ
ትባባላችሁ። እንስማማ በሚለው ላይ እሱ መቼም የትም ሀገር ያለ ነው። Okay፣ ያ በጦር መርቶ መጥቶ መንግስትን የገለበጠው እሱ መሪው ሁል ጊዜ እንትን ይሆናል። እኛ ግን ያው በህብረት ስለሆነ የምንንቀሳቀሰው ከገሌ ገሌ ይሻል፣ ገሌ ለዚህ ገሌ ለዚህ የሚባለው እንግዲህ ጣምራ መንግስት ነው የሚሆነው በዚህ አይነት ስብስብ እና ብዙ ድርድር እንደምኖር ነው ጭንቅላታችን ውስጥ ይዘን ስንንቀሳቀስ ነበር ነው። ለምሳሌ አንድ እስከ ዛሬ ይዤ ያለሁትን ምስጢር ይፋ ላድርግ። ህብረትና ቅንጅት አንድ መሆን አቅቷቸው ከኢህአዴግ ጋር እንግዲህ ሶስት ተፎካካሪ ሆነን ነው የቀረብነው እና ህብረትና ምንድን ነው ቅንጅት ያው ከአንድ ቡድን ሁለት ቦታ የተከፈሉ ናቸው። አብዛኛዎቹ ህብረትን ካቋቋሙት እኮ ነው ወጥተው ቅንጅትን ያቋቋሙት። ስለዚህ እንትናችን ይታወቃል፣ አላማችንም ግለሰቦቹንም እናውቃቸዋለን። እና ለብቻችን እየተወዳደርን አካሄዳችን ሳናስተባብር ምናምን ይህን ይህን አንድ ደረጃ ላይ ስንደርስ እረ እኮ የኛ ድምፆቹን ተከፋፍለን ኢህአዴግ በመካከሉ እኮ ሊያሸንፍ ይችላል የሚለው ያሳስበን ጀመር። የህዝቡን መነሳሳት አይተናል። በየቴሌቪዥኑ በምናደርገውም ክርክር በሌላውም የማን ሀሳብ ሚዛን እንደሚደፋ ኢትዮጵያ ህዝብ እያየው ነው። እና ለምርጫው ድምፅ መስጫ አንድ 15 ቀን ነው ምናምን በምትቀርበት አካባቢ እኔ ያኔ ህብረቱን እመራ ስለነበረ ጥቂት ህብረቱን መሪዎች ይዤ ከቅንጅት ሰዎች ጋር ተደራድረናል። ይፋ ያልሆነ ወጣ ነው። ድርድሩ ምንድን ነው? በዚህ ፉክክር ውስጥ ህብረት ወይም ቅንጅት ለየብቻችን ብናሸንፍ አንደኛው ሌላኛውን ይደግፋል። ማሸነፋችንን ተቀብሎ ቢያስፈልግም አለ አይደለም፣ ቀጣዩ ደግሞ እንትን ሁለተኛ ደረጃ ይደግፋል ነው መጀመሪያ። ቀጣዩ ደግሞ ለብቻችን በቂ ድምፅ አግኝተን ማሸነፍ ቢያቅተን የጥምር መንግስት እናቋቁማለን፣ coalition መንግስት እናቋቁማለን ብለን እኮ memo ተፈራርመናል። Memorandum of understanding። ይሄ በየፓርቲያችን ላይ ድረስ ሄዶ ለማጽደቅ ፋታውም አልነበረም። ግርግር ውስጥ ነው የነበርነው። ይህን ግን እኔ ከቅንጅቱ መሪዎች ጋር ከእኔም ድርጅት ውስጥ ከህብረቱም ውስጥ ከተወሰኑት ይህን ጉዳይ ተከታትሎ ኃላፊነት ከተሰጠነ ጋር ሆነን ተፈራርመናል። ለምሳሌ ይህን አሁን ኢትዮጵያ ህዝብ አያውቅም። ቅንጅትና ህብረት በቃ ጠላቶች ናቸው፣ አንዱ ሌላውን ለማጥፋት ነው ምለው እና እስከዚያም ድረስ ሁሉ እየደረስን መፍትሄ ለመፈለግ የሞከርንበት አለ። ይሄ ወደኋላ በየድርጅቶቻችን ውስጥም ልስ በእኔ ላይ ችግር ፈጥሮብኛል። Okay፣ በየነ ሄዶ ፓርቲያችንን እንትን ለዛኛው ፈርሞ ሰጠ ተብያለሁ፣ አስረከበ። ምክንያቱም አንዳንድ ደግሞ ኃላፊነት የጎደላቸው ከቅንጅት ወገን ያሉቱ ቅንጅትና ህብረት አንድ ላይ ስለሆኑ ድምፃችሁን ለቅንጅት ስጡ ተብሎም የተንቀሳቀሱበት ሁኔታ ነበረ። ይችን ሜሞራንደም ምስጢሯን እንደምንም ያገኙ ሰዎች እንደዚህም አድርገው ቀሰቀሱ። ያ ደግሞ ወደ ያስቀመጥነው ሰዎች ላይ ችግር ፈጠረ። እዚህ እና ተሞክረዋል ብዙ ነገር። ነገር ግን ብቃቱ ተገኝቶ ለኢህአዴግ እንደ አማራጭ ሆነን የኢትዮጵያን ሕዝብ ተስፋ አላለመለምንም። ይሄ ድክመት ከእንግዲህ ወዲህ መፍትሄ የሚያሻው ነው።
መፍትሄው ምንድን ነው ይላሉ ግን?
መፍትሄው እኔ ቅድምም እንዳልኩኝ በወቅቱ ያለውን የፖለቲካ ሁኔታ ተገንዝቦ ታክቲካዊና ስትራቴጂያዊ የሆኑትን ጉዳዮች ሳያደባልቁ ፖለቲካ ምንድን ነው አካሄዳችንንም ሆነ የስብስባችንን ዓላማ ጠንቅቀን በማወቅና በዚያው መገዛት፣ በተስማማንበት መገዛት፣ ያንን መገዛት እያቃተን ነው እነዚህ የምንፈጥራቸው ህብረቶች፣ ምኖች፣ ግንባሮች ሁሉ ነው ዋጋ ሳይሰጡ የቆዩት። አሁንም ይህንን መለስ ብሎ መፈተሽ ያስፈልጋል። ነው ህዝቡ ነው እንጂ የሚወስነው፣ ፖለቲካ ፓርቲ መሪዎቹ ስለተመጻደቅን እኔ ያልኩት ነው ፍጹም ፍጹም የፖለቲካ መስመር የሚል አስተሳሰብ አለ። እና በዚህ ፖለቲካው ሁኔታ በጣም አየር ላይ በሆነበት በተበተነበት ሁኔታ አንዲት መስመሬን አንድ ጊዜ እንትኔ ላይ ያስቀመጥኳትን ተግባራዊ ካላረኩ ሁሉንም ነገር አፈርሰዋለሁ ብሎ መንቀሳቀስ አስፈላጊ አይደለም። መጀመሪያ የኢትዮጵያን አንድነትና ሉዓላዊነትን እሱን ማረጋገጥ የምትለዋ ላይ ተማምኖ ለዚህ ዓላማ መስራት ነው። ቅድም ያልኩሽ የዴሞክራሲ ነው ኢትዮጵያን ሚያድናት ብያለሁ። ዴሞክራሲ ነው የሚያድናት ስልሽ የኢትዮጵያ ሕዝብ የሚሰጠው ይሁንታ ስልጣን ላይ ለሚመጣው መንግስት እሱ ነው አብሮ ይህንን ሀገር አስተባብሮ ሊኖር የሚችለው። ካለዚያ የማንም እንትን በቃ እኔ ነኝ እኔን እመኑኝ እንዲህ የሚባል ነገር አይሰራም። ጥቅሞቹ በጣም ጽንፍ የያዙ ጥቅሞች አሉ፣ የጥቅም ፍላጎቶች አሉ። ስለዚህ ያንን እሺ መጀመሪያ በኢትዮጵያዊነትና በሕግ በላይነት ዴሞክራሲን በማምጣት የሰብአዊ መብትን ሕግ በላይነት በማክበር በዚህ ላይ ብቻ እንስራ፣ ዝርዝር የፖለቲካ አጀንዳችንን እናቆየው የምለው ላይ መተማመን ነው መፍትሄው ነው የምልሽ።
ሰላማዊ ትግልን አማራጭ ለማድረግ ቀደም ሲል በገዢው ፓርቲ በኩል ያሉ ፈተናዎች ምን ነበሩ? በተለይ በኢህአዴግ ባለፉት 3 ዓመታትስ የታየ ለውጥ አለ? አሁን የለውጡ መንግስት ከመጣ በኋላ?
ኢህአዴግ እንግዲህ በህወሓት ወያኔ የሚመራው ኢህአዴግ ሁሉንም ጠቅልሎ መውሰድ ነው። የጠቅልሎ መውሰድ አባዜ ከቀሩቱ ጋር አብሮ ለመስራትም ትንሽ ክፍተትም ለመስጠት በድንገት ብንሸነፍስ የሚል ስጋት አለባቸው። ህዝቡ ድጋፍ እንዳልሰጣቸው ያውቃሉ። የህዝብ ድጋፍ አለኝ የሚሉት ደግሞ ፖለቲካውን ምንድን ነው ከጥቅም ጋር በማስተሳሰር ነው። የኢህአዴግ አባል ሆኖ ያልተጠቀመ ያለ አይመስለኝም። ታች ቀበሌ ድረስ ይወርዳል እኮ፣ የጥቅሙ ስርጭት ታች ድረስ ይሄዳል። እነሱ ስብሰባም ሲጠሩ ባለስንት ብር ስብሰባ ነው ነው የሚሉት እኮ። እኔ እንግዲህ ህዝብ ውስጥ እንደመኖራችን የሴቶች ምናምን ስብሰባ፣ የወጣቶች ምናምን ስብሰባ ስንት ነው? ባለስንት የ50 ብር ነው? የ200 ብር ነው? ስብሰባ መሳተፍም ገንዘብ የሚያስገኝ የሆነበት ስርዓት ነው ሲመሩ የነበሩት። እኛ ምን አይነት መልእክት ይሰጣሉ፣ እንዴት አይነት ትምህርት አለው ብሎ ሰው ሆይ ብሎ መጥቶ በሰላም በራሱ ጊዜ እንዲሳተፍ ነው እንግዲህ የምንታገለው። እነሱ ግን ስብሰባዎቹንም አዳራሽ የሞላው ስብሰባ እያንዳንዱ ተከፋይ ነው። እና ስለዚህ የኢህአዴግ ተጽዕኖ በእውነቱ ፖለቲካ ስራን በነፃ እንዳይሰራ አድርጎታል። ከነሱ ውጭ የሆነውን ፖለቲካ የምናካሄደውን እኮ የሚደግፉ ወገኖቻችን መስዋዕትነት እየከፈሉ እኮ ነው። ከሁሉም ነገር ለምሳሌ ዝቅተኛ የድህነት ወለል ማለት safety net ምናምን እያገኙ እኮ፣ safety net ምንድን ነው? የዓለም አቀፍ ማህበረሰብ የኢትዮጵያ ሕዝብ ድህነት አሳቆት በሚሰጠው ገንዘብ ወይም በሚሰጠው እህል okay ትንሽ የጉልበት አስተዋጽኦ አድርጎ ሰው ለቤቱ ጉርስ የምትሆነውን ይዞ መግባት ማለት ነው። በሱም ይለያል። በየነ አምጥቶ ይስጥህ ነው የሚሉት። ማዳበሪያን ከአርሶ አደር ገበሬ ህይወቱ ሆኗል። ምርጥ ዘር ድሮ እኛ አባቶቻችን በግብርና የሚተዳደሩት እንደሚያደርጉት የራሳቸው ምርጥ ዘር ከእህል ውስጥ መርጠው አስቀምጠው መስራት እኮ ቀረ። አንድ በቆሎ ፍሬ ከ1 ብር በላይ እንትኑን እኮ አይደለም፣ እቺ እንትኗ አንዷን ፍሬ ከ1 ብር በላይ የሆነበት፣ እስከዚያ ውድ የሆነበት ሁኔታ ያን ሁሉ የሚቆጣጠረው ማን ነው? የኢህአዴግ የንግድ ድርጅቶች ናቸው። አባሎቻችን፣ ደጋፊዎቻችን እኛን የመረጡት ያለፉት 20 ስንት ዓመት ምርጫ በተካሄዱባቸው ዓመታት ሁሉ እየተቀጡ እኮ ነው ያሉት በእኛ ምክንያት። እኛ ዓላማ ይዘን መጥተናል። የተሻለ አማራጭ ይዘናለን። ግን ህዝቡ ግን ይቀጣል። እንትን እኮ ነው፣ በመደበኛ የሆነ አገልግሎት በማግኘትም ጭምር ይቀጣል። ልጆቹን ዩኒቨርሲቲ ለማስገባት ከቀበሌ ምስክርነት ምስክር ወረቀት ምንድን ነው አጽፈና ነው እኮ የሚባለው። ከፍተኛ ትምህርትን መግባት አዲስ የገበሬ ልጅ እንደሚባል እናውቃለን። ቀበሌው ማን ነው? ኢህአዴግ ተከፋዮች ናቸው ቀበሌው የሚመሩት። ስለዚህ የነበረው የፖለቲካው እውነታ በወያኔ ኢህአዴግ ይመራ የነበረው በምንም አይነት ለዲሞክራሲ መጎልበት እድል የሚሰጥ አልነበረም እና በዛ ውስጥ ነው የቆየ ነው። አለስ ህዝባችን ጠፉ፣ የህዝብ ህሊና ሆነው መድረክ ሲያገኙ የሚናገሩ ተወካዮቻችን ጠፉ እንዳንባል ፓርላማ የነበርን ጊዜ እኛ የምንናገረውን ለመስማት ህዝቡ እንዴት አድርጎ እንደሚጓጓ፣ ከዚህም የተነሳ የእኛን አስተዋጽኦ ሰማይ አድርሶ አሁን በቀደም ያነሳሽው በየነ በሰላማዊ ትግል ያደረገው አስተዋጽኦ ከ70 ዓመት ዕድሜው ጋር ብለው አሁን እንቅስቃሴ አለ። የማህበረሰቡ ፈቃደኞች ናቸው። እነዚህ ሰዎች ጋር እኔ ምንም ግንኙነት የለም። እዚህ ጋና ሲባል ነው በቀደምም እዚያ ስብሰባው አዳራሽ የሄድኩት። እዚህ ይሄንን ሁሉ ያህል ግምት አግዝፎ እኔ በግሌ ያደረኩት አስተዋጽኦ ይሄን ያህል ግዙፍ ነው ብዬ ማላስበውን ያህል ህዝቡ እኮ አግዝፎ የሚያየው እኛ ባረግነው ላይ በጣም አመስጋኝ የሚሆነው የዚህ አይነት ብሶት ስላለበት ነው። ያንን ስለምናጋልጥ አንዳንዱ አካባቢ ህዝቡ ትንሽ ሊንቀሳቀስ ሲሞክር በማሽንጋን ረፍርፎ የሚገል ስርዓት ነው የነበረው። ያንን ደግሞ ተዳፍኖ ይብሰል የሚል፣ እኛ ደግሞ እንዳይዳፈን ድምፅ ሆነን መገኘታችን ትልቅ ክብር አስገኝቶልናል። ትልቅ አክብሮት አስገኝቶልናል። ስለዚህ የነበረው ስርዓት ዲሞክራሲን ለማንቀሳቀስ ጨርሶ ፋታ የሚሰጥ አልነበረም እና እዛ ውስጥ ደግሞ መቆየት ለሁሉም ቀላል አይሆንም። አንዳንዱ አንዲት ምርጫም ገብቶ በ97ቱ ምርጫ የተደረገውን ግፍና ወንጀል አይቶ እኮ ጦር አነሳም ቡድን አለ። ከኛ ጋር ከሚወዳደሩት ውስጥ ሄዶ ጦር ያነሱት፣ ነፍጥ ያነሱት ጋር ሄዶ የተደባለቁ የምናውቃቸው ታጋዮች አሉ። ትዕግስት የሚያሳጣና ተስፋ የሚያስቆርጥ ነው የነበረው የኢህአዴግ አስተዳደር።
ያለፉት 3 ዓመታትስ?
ያለፈው 3 ዓመታት እንግዲህ እንትን እያየን ነው። ምንድን ነው፣ ተስፋ ነጸብራቅ እያየን ነው። አንደኛ በሚገባልን ቃልም ምንም ብዥታ የሌለው ተስፋ የሚሰጥ መልእክቶች እያገኘን ነው፣ ከሀገሪቷ ከፍተኛ አመራር ማለት ነው። ያንንም በተግባር ምንድነው ለመግለጽ አሁን ምርጫ ቦርድን እኒያን ተፎካካሪ የምንባለውን ወደ ጎን ሳይገፉ እያሳተፉን ምርጫ ቦርድ እንዴት ይቋቋም በሚለውም፣ ምን አይነት አዋጆች፣ ህጎች ይውጡ በሚለውም በየመድረኩ ክርክር እየተካሄደ ምን እየተባለ አይተነው ማናቅ በህወሓት ኢህአዴግ ዘመን አይነት ይህንን ግልጽነት እያየን ነው። እንግዲህ ህወሓት ኢህአዴግ ሀገሪቷን ያስተዳደረበት ጊዜና ካለፈው ከ2-3 ዓመት ወዲህ ያለው የኢትዮጵያው የፖለቲካ ምህዳር አንድ አይደሉም። ይሄም እንትኑን ከፈት ማድረጉ ደግሞ ምናልባት ያስተናገዳቸው ያደፋፈራቸው ኢመደበኛ የሆኑ እንቅስቃሴዎች፣ የመደበኛ አደረጃጀት ያላቸው እንቅስቃሴዎች ፖለቲካውን ምህዳር የሚያደፈርሱበትን ጊዜዎች እያየን ነው። መፈናቀል፣ ህዝብ መገደል ምን ማለት ዝም ብሎ በዚህ በ3 ዓመት የመጣ ሳይሆን ድሮም ነበረ። ድሮ ግን አላብሶ ምንድን ነው ከድኖ ይብሰል ነው። አሁን ግን ሚዲያውም ስለተስፋፋ እዛችም ኩሽታውም ሌላውም ትልቁም ትንሹም ያለውን እናያለን። ያ ደግሞ ምናልባት ብዙ ማጋኖም ኢትዮጵያ ውስጥ ሆኖ ማይታወቅ ተብሎም አይነት አቀራረብም አያለሁ፣ አዳምጣለሁ። ነገር ግን እኔ በውስጡ በዝርዝር እንደመከታተሌ ግድያዎችም መፈናቀሎችም እና በመጠን እንግዲህ መቼም የአንድ ሰው ህይወትም ብዙ ነው ነው የሚባለው፣ የቁጥር ጉዳይ አይደለም። ስለዚህ ያ ሁሉ በነበረበት ሀገር ውስጥ ነው የምንኖረው። ህወሓት ኢህአዴግ ስርዓት ብዙ ሳይፈናቀል ቀርቶ፣ በሂደቱም ብዙ ሰዎች ህይወታቸውን ሳያጡ ቀርቶ፣ ብዙ ሰው ንብረት ሳይፈርስ ሳይወድም ቀርቶ ያለፍንበት ጊዜ አይደለም የህወሓት ኢህአዴግ አመራር የነበረው። ስለዚህ አሁን ግን እችን አሁን የፊታችን ያለችዋን ምርጫ እኛ በጣም በጉጉት ነው የምንጠብቀው። ምክንያቱም ከዚህ በፊት እኛ ምርጫ ሲታወጅ ጦርነት እንደታወጀብን ነው እኛ የምንወስደው። ኡፍ፣ የ5 ዓመቱ ጦርነት መጣብኝ እንዴ! እንዴት አድርገን ነው ህዝባችንን እንደው ህልውና የምንከላከለው? ችግራችን ጥቃትም ስደርስ ያንን ህዝብ መከላከል አንችልም። ፍትሁ ስርዓት አይሰራም። ደህንነት ጠባቂውም ፖሊሱም ዝም ብሎ ያለውን ፓርቲ አሸንፏል ለማሰኘት ብቻ ነው። የሰበሰብነውን ስብሰባ ይበትንብናል። አዳራሽ አይደለም ሜዳም ላይ ቆመን እስቲ ህዝብ ሰብሰብ ብሎ ስንናገር አልተፈቀደላችሁም ከዚህ ተበተኑ ይላል። እንደ አንድ ቦታ ደቡብ ጨንቻ ከተማ ላይ ትልቅ ሜዳ አለ። ከብቶች ግጦሽ ላይ ነው የዕለት ጉዳያቸውን እየፈጸሙ ነው። እኛ ግን እዚያ ሜዳ ላይ ቆምንና ሰው ሰብሰብ ስል ስንናገር የለም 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 ተበተኑ ተበተኑ የለም አይቻልም አለ። ያ ለምርጫ ከማንም ፈቃድ ሳትወስዱ መቀስቀስ ትችላላችሁ በምትባል ጊዜ ነው። ሌላ ጊዜ ለማዘጋጃው ጽፋችሁ በ45 ሰዓት ውስጥ ይሁንታ መግለጽ አለበት የሚባል አለ። ይሄ ግን በነፃ መቀስቀስ ትችላላችሁ የሚባል ማንንም ፈቃድ የለም። ሰላማዊ እስከሆነ ድረስ ስብሰባ እያደረግን ነው ብሎ ነግሮ ብቻ ህዝቡ ጋር መገናኘት ነው። ያንን ሁሉ ሲከለክሉ ነው እና የኖር ነው። እንደ መጨረሻው በጣም የወረደው ምሳሌ ልጥቀስ ብዬ ነው። እዚህ እኛ እንግዲህ አሁን ብዙ ተስፋ እያየን ነው። ግን ተስፋ ብቻ አይደለም። አሁን በምንድነው አሁን ቀን የተቆረጠለት ምርጫ እሱ ሆኖ ሲያልፍ ይሄኛውንም ስርዓት ደግሞ በዚያው ሚዛን እናስቀምጣለን።
የምርጫ ስርዓቱ ዋነኛ ችግር ምንድን ነው ብለው ያስባሉ በኢትዮጵያ?
የምርጫ ችግር ዋነኛው አንደኛ ኢህአዴግ በምርጫ ምንም ድራማ ነው የሚሰራው። እንግዲህ የዓለም አቀፍ የለጋሾችም ገንዘብ የሚያገኝ ሀገር አይደለም ይሄ ሀገር። ለጋሾችም እነዚሁ ደግሞ የዓለም አቀፍ የገንዘብ ተቋማትም ሁሉ ብድርም እርዳታ የሚሰጥ ሀገር አይደለም። ለዚህ ሁሉ ምርጫ እያካሄድኩ ነው በየ5 ዓመቱ የሚባለው እቺ ማሳመኛ ነች። ለኢትዮጵያ ሕዝብ ጥቅም ለማስከበርማ ቢሆን ምርጫው ነፃና ፍትሐዊ ሆኖ በነፃ መርጣው ገብቶ እንትኑን አቋሙን ፍላጎቱን በገለጸ። ስለዚህ ምርጫ ኢትዮጵያ ውስጥ ሲካሄድ የነበረው ድራማ ነው። ለዚሁ ዓላማ በየ5ቱ ዓመት እንትን ምርጫ እያካሄድኩ ነው የሚለውን ለማሳያ ያለው ነው። እና ይሄ በብዙ ትግል እንግዲህ እንዳልሆነ ተመረጥኩ የሚለውም አካል ታማኝነት እንደሌለው የኢትዮጵያ ሕዝብ በይፋ ወጥቶ እኮ አሳየ። እና ከእንግዲህ ወዲህ እኛ የምንጠብቀው ከዛ የተለየ የህዝቡ ይሁንታ ያለበት ምርጫ እንዲካሄድ ነው የምንፈልገው።
የመጨረሻ ጥያቄ ነው ፕሮፌሰር። ለዘብተኛ ፖለቲከኛ ናቸው ይባላሉ። ለመንግስት የሚመች ፖለቲካም ያራምዳሉ። ሌሎች የፖለቲካ አመራሮች ሲታሰሩ፣ ሲሰደዱ እርስዎ ሲተርፉ በመታየቱ ይሄ ነገር ይነሳቦታል። ምን አይነት ፖለቲከኛ ኖት? ለዘብተኛ ኖት?
አይደለሁም። እኔ ምክንያታዊ ፖለቲከኛ ነኝ እንጂ ለዘብተኛ አይደለሁም። ተፈጥሮም አይደለም። እኔ ማልቀበለውን ነገር አልቀበልም ብዬ አቋም የምወስድ ሰው ነኝ። ለዚህም ምሳሌው ለምሳሌ በትንሹ ከኢህአዴጎች ጋር ሁል ጊዜ ድርድርን እጋብዛለሁ። እኔ የዚያም ድርጅት መሪ የዚህም ምናምን በሆንኩባቸው ጊዜ እንናገር፣ ተቀምጠን ችግር እንፍታ፣ ህዝባችን ላይ ብዙ ጉዳት እየደረሰ ነው። ያንን ጉዳት ደረጃ ማውረድ ነው የኔ ፍላጎቴ እያልን ተደራድረን ለምሳሌ የ1997 ምርጫ በድርድር የተካሄደ ምርጫ ነው። የምርጫ ህጉን እኮ ያኔ አስቀይረናል። እኔ ፓርላማ ውስጥ ነበርኩ። ከኢህአዴጎች ጋር ውጭ ተነጋግረን ከጨረስን በኋላ ያንን የተከለሰውን ምርጫ ህግ ፓርላማ ወስደን በማጸደቅ ምርጫው ለምሳሌ በ97 ዓመተ ምህረት ብቃት ላላቸው ፓርቲዎች ሁሉ ተደራሽ እንዲሆኑ እኮ አብቅተናል። ከዚያ በኋላ ባሉት ሁኔታዎች ረጅሙን ታሪክ ለማሳጠር ፍጥጫ ነበረ። ከ97 ምርጫ በኋላ ግድያዎች ነበሩ። ያንን ሁሉ ከህዝባችን ነው ጫንቃ ለማውረድ ብለን እንደገና እንደራደር ብለናል። ኢህአዴግ ጋር ተቀምጠን ዲፕሎማቲክ ማህበረሰቡም በጣም ረድቶናል። እኛን አንድ ቀን የህወሓትን ማን ነው የቅንጅት ተጠሪንና እኔን እና ቲም ክላርክ የሚባሉ የኢሮፓያን ህብረት አምባሳደር ነበሩ። በጣም ለኢትዮጵያ መልካም ነገር እንዲመጣ የሚጓጉ፣ በአዲስ አበባ መንገዶች ሁሉ ግድያዎች በሚፈጸሙበት ጊዜ ከምሽቱ 2 ሰዓት በዲፕሎማቲክ መኪና ነው በጨለማ ይዘውን ገብቶ ከአቶ መለስ ጋር ያገናኘን። ምንድን ነው የምትፈልጉት ነው ያልኩት እኔ። አቁሙ እንጂ እኛ ፖለቲካ መሪዎቹ አለን። ምንጠየቅ ከሆነ ጠይቁን እኛን። ለምንድን ነው በልቶ ያልጠገበን ስራ አጥ የሆነውን ወጣት መንገድ ላይ ምን እንደሆነ አቃጠላችሁ እየተባለ አፍሳችሁ ማሰር ስትችሉ ለምንድን ነው ተኩሳችሁ የምትገሉት የሚል ጥያቄ ጠየቅንበትና እሺ እንነጋገር ተብሎ ወደ ድርድር የሄደበት ሁኔታ አስታውሳለሁ። ከዚያ ቀጥሎ ባሉት ጊዜ ከ97ቱ ምርጫ በብዙዎች ግምት በተለይም በዓለም አቀፍ ታዛቢዎች የአውሮፓውያን ህብረት ታዛቢዎችን መርተው የመጡት አና ጎመዝ ማለት እንግዲህ የኢትዮጵያ ውስጥ የእያንዳንዱ የቤተሰብ ስም ሆኖ የለ። በእነሱ እይታ ለምሳሌ ኢህአዴግ ተሸንፏል። ኢህአዴጎች በጉልበት ቅድም ያልኩሽን ተቃውሞ ለማስነሳት የሞከሩትን በመግደል፣ በማፈን፣ በማሰር አሸንፈናል አሉ። ከዚያ በኋላም ድርድር ተቀምጠናል። ቅድም ያንን እንትኑን ካስቆምን በኋላ ለቀጣዩ ምርጫ ለምሳሌ ድርድር ተቀምጠናል። በነዚያ ወቅት እኔ መቼም የጀግንነት ባልለውም በድርድሩ ሂደት ሳንስማማ ስንቀር ረግጠን እየወጣን የቆየ ነው። ያንን የሚመራው እኮ በየነ ነው የነበረው። እና ይህንን የማይሆን ነገር ፈርሙ ምናምን የተባልንበት ጊዜ የፖለቲካ ፓርቲዎች የስነ ምግባር ደንብ ምናምን ተብሎ አንድ ታሪካዊ ፊርማ አቶ ጠቅላይ ሚኒስትሩ መለስ ዜናዊና የቅንጅት ነው እንትን መሪ መድረክ ላይ ወጥተው የተፈራረሙበት ያ እኛ እምቢ ያልነው ነው። አንፈርምም፣ ይሄ አያስኬድም፣ እዚህ ውስጥ ያለው ለእኛ ዓላማና ለሕዝባችንም ጥቅም አደጋ ነው። ከዚያም ቀጥሎ ባለው ወቅትም እንደዚሁ የምርጫውን ሂደት ለማስተካከል ነፃና ፍትሃዊ ለማድረግ በሚሉ ተሰብስበናል። ሳይስማማን ሲቀር ረግጠን ወጥተናል። እዚህም አሁን የመንግስት የኢህአዴግ መንግስት ሊወድቅ ሲል በነበረን ጊዜ አንድ አይነት ጊዜያዊ ህዝባዊ መንግስት የሚቋቋምበት ላይ እንነጋገር፣ ይሄ መንግስት ይወድቃል፣ አወዳደቁ ደግሞ ለኢትዮጵያ ቀውጢ ሊያስነሳ ይችላል በማለት ከኢህአዴጎች ጋር ተቀምጠን ንግግር ጀምረናል። ያኔ ብዙዎቹ የፖለቲካ መሪዎች እስር ላይ በነበሩ ጊዜ የአማራጭ ማነው የመድረክ መሪዎችም እስር ውስጥ ላይ ነበሩ። ያንንም እንዴት ነው የምንሄደው ምንድን ነው በሚለው ላይ ሳንስማማ ቀረን። ያንንም ረግጠን ወጥተናል። እሱንስ በየነ ነው የመራው። ኢህአዴግ ከዚያ በኋላ ምንድን ነው በቃ ረግጠው ወጡ ምን ተብለው እንደ እናንተ የሚዲያውን ነው ባለሙያዎች እንደመሆናችሁ ስንት ጊዜ እየተገላበጠ ያለኛ ምንድን ነው እኛ ላይ ለቅስቀሳ ተጠቅመውበታል። ስለዚህ እኔ በእውነተኛዋ ጊዜ በእውነቷ ወቅት ላይ አስፈላጊውን አቋም መወስድ ሰው ነኝ እንጂ ገና ለገና አንድ ነገር ይደርስብኛል፣ ታስራለሁ። ለምሳሌ አንድ ጊዜ ከ97 ምርጫ በኋላ አንድ ቤት ውስጥ መዋል የሚል አድማ ጠርተን ነበር። ቤት ውስጥ መዋል፣ ማንም ሰው እንዳትወጡ ምናምን። ያ ኢህአዴግን አስደነገጠ። እንደራደር ብሎ እንደውም መልእክት ላከብን እሱ ነው። በዲፕሎማቶቹ አማካኝነት ተገናኘን። Okay። እሱም ነገር ሄዶ ሄዶ ማስማማን ደረጃ ላይ ስደርስ አቋርጠናል። Okay፣ እንትኑን ጥለን ወጥተናል። ይሄ ሁሉ ሲሆን ወዳጆቼም ሆነ ቤተሰቦቼም ሁሉም ደግሞ ብቻዬን ነው የምሄደው። Okay፣ አንተ አደጋ ይደርስብሃል፣ እንዴት ነው ምናምን፣ በየነ ከአንዱ ቦታ ሄዶ መንገድ ላይ መኪና ተገልብጦ አደጋ ደርሶበታል ምን ተብሎ ቤተሰቤን ስንት ጊዜ ነው ያሸብር የነበረው ኢህአዴግ። በየአዲስ አበባ ውስጥ ያሉ ሆስፒታሎች፣ የሬሳ ቤቶች ሁሉ ሄዶ የተፈለግኩበት ጊዜ አለ። ይህንን ሰምቶ እዛ ውጭ ይቀራል። እኔ ምንድን ነው ለዚህ ለፖለቲካ ጉዳይም ለሌላም ውጭ ሲወጣ ነው ይህን የሚያስነግሩት። ሲመጣ እኮ እሱ መንገድ ላይ አደጋ ደርሶበታል እኮ። እና ይህን ሁሉ ሲሆን እኔ ይህን ያህል እኔ ምንድን ነው ፈሪ ልብ እንኳን የለኝም። ነገር ግን እምነቴ በዚህ ሀገር የሚመጣ ለውጥ ቢኖር በሰላማዊ አግባብ የህዝቡ ጫና አርፎበት ነው መንግስት መለወጥ አለበት የሚል እምነት ነው ያለኝ። ፖለቲካ መስመሬ ዝም ብሎ አድርባይ አይደለም። በርዕዮተ ዓለም እለያለሁ፣ የተለየሁት እንዳለ ሆኖ ግን ታክቲካዊ ጊዜያዊ በሆኑ በሚያሳምኑት አካሄድ ተደራድሮ ተነጋግሮ መሄድ። እኔ አንድ ማውቀው ነገር የተገነዘብኩት ከሩቅ ሆኖ በሀሳብና በምናምን ሲወራወሩ ቅልጥ ያሉ ጠላቶች አንዱ ሲያገኝ የሌላው የሚያንቅ ይመስላል። ኋላ ግን እንዲህ ተቀምጦ መነጋገር ሲጀምሩ መቀላለድ ነው የሚጀምረው። እኔ የማውቀው ማለት ነው። ከኢህአዴግም ጋር ስቀመጥ ከሌላ ፖለቲካ ፓርቲዎችም ጋር ስንገናኝ፣ ስለዚህ ቀርቦ እንደ መነጋገር እንዲያው ምንድን ነው ቅራኔ ለመፍታት መፍትሄ የሚሆን ስልት የለም የሚል እምነት ነው ያለኝ። እኔ ለዘብተኛ እንትንም አይደለም ደግሞ ይሁኝ ይሁኝ ብሎም እገሌ እገሌ ጀግና ጀግና እንድባልም አላስፈላጊ የሆነ ምንድን ነው የጉራ ንግግሮችም ማልወጣውንም ምንድን ነው አንዳንዱ ይህን መንግስት ስንት ወር ውስጥ ታዩታላችሁ ነው ተራክቶ ሲወድቅ የሚል statement እስከ ማውጣት የሚደርሱም አሉ። እኔ አንደኛ የምናገረው ነገር እውን መሆኑን እርግጠኛ ካልሆንኩ ዝም ብዬ እንዲሁ ለቅስቀሳ ለፕሮፓጋንዳ አንዳንድ ነገርን ማስጮህ የማምን ሰው አይደለሁም። Okay፣ ያ ህዝብን ያሳስታል፣ አደጋም ላይ ይጥላል። ገዳይ የሆነ ተኩሶ ለመግደል ግንባሩን የማያጥፍ መንግስት ባለበት ሀገር ዝም ብሎ እንደ ጉራ ከአቅም በላይ ህዝቡ ላይ አደጋ ቢደርስ መከላከል የማትችይበት ፍትህ ስርዓቱ የለ፣ ማንን የት ትከሻለሽ? ይህንን አውቆ መጥኖ ነው እንጂ መሄድ። ከዚያ መጨረሻ ላይ የምልሽ ኢህአዴግን ይህን እንደ ምንድን ነው ይባለው በፈረንጅኛ alibi ይሉታል። ማለት እኔን እንደ ማሳያ ወይም ለነሱ አንድ አይነት ዓላማ ፈጻሚም አድርገው የሚያዩት አለ። ምንድን ነው እንደ በየነ ኢህአዴግን የሚቀናቀን፣ የሚያወግዝ፣ የሚያጋልጥ አለ ወይ? እሱን መቼ አስረ ነው መቼ አንገላተ ነው እናውቃለን። ምክንያቱስ እሱ ከመርህ ነው የምናገረው። Okay፣ ምናልባት አላስፈላጊ የሆኑ ተንኳሽ ቃላትም አይጠቀምም። የቀሩቱ ህግ ስለሚጥሱ ነው የምናስራቸው ነው እኮ ምለው ለዲፕሎማቲክ ማህበረሰብ። ዲፕሎማቲክ ማህበረሰቡ ምን ይላል? እኛ እኮ የኢትዮጵያን ፖለቲካ ስንከታተል ኢህአዴግ በየነን እስቲ ምን አደረገው የሚለውን ነው እኮ እንደ አመላካች፣ እንደ litmus test የምንጠቀመው ያሉኝም አሉ። እሱ ምን አደረጉት እስቲ እንላለን። ስለዚህ ኢህአዴግም በእውነቱ በዚህ መልኩ ይጠቀም ነበር። በየነ የምናደርግ ነው። ከሱ በታች ያሉት እኮ ህግ ስለሚጥሱ ነው እንደምናደርገው። እሱ በመሬት ጉዳይ ስለሆነ የምናገረው የምከራከረው ያንን እናከብራለን የሚል እኮ ምንድን ነው ሰይጣናዊ ልበለው ሌላ እንትን ይጠቀማሉ፣ ተጠቅመውብኛል ማለት ይችላሉ።
ስለዚህ ለዘብተኛ አይደሉም።
እኔ ለዘብተኝነትማ ብኖር ድሮኑ ተከናንቤ ቤቴ ተኛ ነበር እንጂ እዚህ ባላመንኩበት ነገር ውስጥ እኔ ምን ላደርግ እገባለሁ?
መልካም፣ አመሰግናለሁ። ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበርና በመንግስት ደግሞ በተሰጣቸው ኃላፊነት የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ናቸው። በአሃዱ ቴሌቪዥን የኬላ ዝግጅት ጋር ቆይታ አድርገዋል። ጥሪዬን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
በጣም አመሰግናለሁ። ይህንን ለፍሬ እንደምታደርሱም ደግሞ ተስፋ አደርጋለሁ።
በእርግጠኝነት። ውድ ቤተሰቦቻችን የኬላ ዝግጅት በዚህ ተጠናቋል። ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ሳምንት።